ሁለት ጡረታ የወጡ ሽማግሌዎች ነበሩ። አንድ ፓይለት፣ ሌላው መምህር። ጎረቤት ናቸው። ሁለቱም አንድ ወቅት ላይ ተመሳሳይ አትክልት በጓሯቸው ተከሉ። ፓይለቱ ለአትክልቱ ያለው መውደድ ይገርማል። ከመጠን በላይ ይንከባከበዋል። ውሃ ከመጠን በላይ ይሰጠዋል። ለአትክልቱ የተለያየ ማዳበሪያ እየገዛ ያደርግላቸዋል። መምህሩ ደግሞ ጠዋት ይነሳና ውሃ ያጠጣል። እንደ ፓይለቱ ግን ብዙ እንክብካቤ የለውም። አንድ ቀን ማታ ከባድ ዝናብ ጣለ። ሌሊቱን ሙሉ ዘነበ። ጠዋት አትክልታቸውን ለማየት ሁለቱም ወደ ጓሯቸው ሄዱ። የፓይለቱ ሙሉ በሙሉ ወድሟል፣ ተነቃቅሎ ወድቋል። የመምህሩ ደግሞ ምንም አልሆነም፣ በውሃ ከመሞላት ውጪ። ፓይለቱ ገረመው። እንደዛ እየተንከባከበው ምክንያቱን ለማወቅ ጓጓና ወደ መምህሩ ሄዶ አንድ አይነት እጽዋት በተመሳሳይ ጊዜ ተክለን፣ እንዲያውም እኔ አትክልቱን ካንተ በላይ እየተንከባከብኩት ግን የኔ በዚህ ዝናብ ወደመ፣ ያንተ ደግሞ ምንም አልሆነም፣ እንዴት ለምን ብሎ እየተገረመ ጠየቀው። መምህሩም መለሰ፣ አንተ ለእጽዋቶቹ የተለየ እንክብካቤ ብዙ ውሃና አስፈላጊውን ነገር ሁሉ ትሰጥ ነበር። በዚህም ምክንያት እጽዋቶቹ ውሃና ሚኔራል ለማግኘት ስራ አይሰሩም። ሁሉንም አንተ ታቀርብላቸዋለህ። እኔ ደግሞ የተወሰነ እንዳይደርቁ የሚሆን ብቻ ውሃ እሰጣቸዋለሁ። ከዚያ በላይ ከፈለጉ ራሳቸው ስራቸውን ወይም root በመጠቀም እንዲፈልጉ ተዋቸዋለሁ። በዚህ ምክንያት ስራቸው ወይም root ተጨማሪ ውሃና ሚኔራል ፍለጋ ወደ ውስጥ ሄዷል። ለዚህም ነው የዳኑት፣ ስራቸው ወደ መሬት በደንብ ስለተቀበረ። Moral of the story፣ ይህን እጽዋት ልጅ ያላችሁ እንደ ልጃችሁ፣ ትንሽ እህትና ወንድም ያላችሁ ደግሞ እንደነሱ አድርጋችሁ ቁጠሩት። በምታሳድጓቸው ጊዜ እንደ ፓይለቱ ሁሉን ነገር እየሰጣችሁ በራሳቸው እንዳይቆሙ ካደረጋችኋቸው በችግር ጊዜ ወድቀው ታገኟቸዋላችሁ አላቸው። እንደ መምህሩ ደግሞ የሚያስፈልጋቸውን ብቻ እያደረጋችሁ ካሳደጋችኋቸው በመከራ ተከበውም ቆመው ታገኛቸዋላችሁ። ምርጫው የእናንተ ነው። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።